ዶክተር ሂሩት ለእርሶ ሳይሆን ለሌላው ለአዲስ አበባ ነዋሪ፣ የከተማችን ነዋሪዎች የኢሬቻ በዓል የሰላም፣ የፍቅር፣ የይቅርታ፣ የአንድነት፣ የመከባበር በዓል ነው። ፈጣሪን የምናመሰግንበት፣ ያገኘነውን ነገር የምንከባከብበት በዓል ነው። ይህንን በዓል በዓላችሁ አድርጋችሁ ሁሉም ብሔር ብሔረሰቦች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ለመሳተፍ ከሩቅ ቦታ ከውጭም ጭምር ሁሉም ኢትዮጵያውያን፣ ሁሉም ብሔር ብሔረሰቦች እየመጣችሁ ስለሆናችሁ እየተሳተፋችሁ በሩጫ ተሳትፋችኋል። አሁን ደግሞ በኤክስፖ እየተሳተፋችሁ ነው። በሆረ ፊንፊኔና ሆራ አርሰዲ ላይም ከሁሉም ክልል ሁሉም ብሔር ብሔረሰብ እንደሚመጣ መልእክት ደርሶናል። ስለመጣችሁ ስለምትመጡ ደግማችሁ እናመሰግናለን። ገለቶማ ለማለት እፈልጋለሁ። እሬቻ ኩርፊያ አይወድም፣ ጥል አይወድም። እሬቻ ፍቅር፣ ይቅርታ፣ አንድነትን ነው፣ ምሕረትን ነው የሚፈልገው። በይቅርታ፣ በምሕረት፣ በአንድነት ሁሉም ኢትዮጵያዊ፣ ሁሉም የኢትዮጵያ ብሔር ብሔረሰብ የራሱን ባህል ማንነት እያንጸባረቀ ይሄ ባህል የራሴ ባህል ብሎ እያከበረ ይገኛል። ባለፈው ዓመታትም እሬቻ እያደገ በሄደ ቁጥር የሁሉም ብሔር ብሔረሰብ ተሳትፎ አብሮ እያደገ መጥቷል። አሁንም በሆረ ፊንፊኔ የሚደረገውን እሬቻ ሁሉም ብሔረሰብ የራሱን ማንነት እያንጸባረቀ የወንድሙን የኦሮሞን ሕዝብ ባህል የራሱ ባህል አድርጎ በሰላም በደስታ አብሮ እንዲያከብር፣ የኦሮሞ ሕዝብ ደግሞ ሁሉም ብሔር ብሔረሰብ አብሮ ሲያከብር ከፍተኛ ኩራትና ደስታ የሚሰማው፣ በከፍተኛ አድናቆት የሚመለከተው መሆኑን ለመግለጽ እፈልጋለሁ። እኛ ኢትዮጵያውያኖች ኢትዮጵያዊነታችን የራሳችን በመሆን ነው። ሁሉም የራሱ ማንነት፣ የራሱ ባህል፣ የራሱ ቋንቋ አለው። የእያንዳንዱ ኢትዮጵያዊ ማንነት፣ ቋንቋ፣ ባህል ነው የኢትዮጵያ ባህል፣ ቋንቋና ማንነት። እሱም በማንጸባረቅ ኢትዮጵያ ያላትን ቱባ ባህሎች ለኢትዮጵያኖች፣ ለእርስ በርስ እንዲሁም ደግሞ ለሁሉም ለዓለም ሕዝብ የምናንጸባርቅበትና የምናሳይበት መሆን ይገባል። እዚህ ላይ እያንዳንዱ ሰው ጠንክሮ መስራት አለበት። በሌላ መልኩ አዲስ አበባ ላይ እሬቻ የሚፈጥረው የኢኮኖሚ እና የቱሪዝም ስበት እጅግ በጣም ከፍተኛ ነው። ዓመቱን ሙሉ በቱሪዝም ተሰርቶ የማይመጣው ገበያ በሚቀጥሉት ቀናቶች ውስጥ አዲስ አበባ ውስጥ ይመጣል። ይህንን የሀገር ውስጥ ባህሎችን በማጠናከር፣ የሀገር ውስጥ ማንነቶችን በማጠናከር ተጨማሪ ገበያና ተጨማሪ አቅም፣ ተጨማሪ የኢኮኖሚ ጉልበት መፍጠር እንችላለን። ስለዚህ አዲስ አበባ ውስጥ ያላችሁ የንግድ ተቋማት፣ ነጋዴዎች ይህን እድል በደንብ እንድትጠቀሙና እዚህ የተከፈተውንም ኤክስፖ መጥታችሁ ከአምራቾች ጋር እንድትገናኙ፣ ምርቶቻችሁን እንድትሸጡ፣ የተመረቱትን እንድትገዙ፣ ሽርክና እንድትፈጥሩ በዚሁ ጥሪዬን ማስተላለፍ ፈልጋለሁ። እሬቻ የሰላም በዓል ስለሆነ በሰላም ያልቃል፣ በደስታ እናልፋለን። ይህንን በማድረግ አዲስ ታሪክ፣ አዲስ መስመር፣ አዲስ መንገድ በኢትዮጵያችን ውስጥ እንፈጥራለን። አመሰግናለሁ። Galatoomaa.